በምትወዱት ሰው ይሄን ያደርገኛል ብላችሁ ጠርጥራችሁ በማታውቁት ሰው እንደ መጎዳት የሚያም ነገር የለም። ብዙ ጊዜ የቅርብ ጓደኞችም ሆነ በሚዲያ ሳይ ወጣት ሴት ልጅ ያለበት አረብ ቤት ውስጥ መስራት በጣም ከባድ ነው ሲሉ ሰማቸዋለሁ ማለት ነው። ከኔ ጋር ግን ያ ነገር ውሸት ሆኖ ነው ያገኘሁት። ግን ባይን ያየሁት አላው ሳውዲ እያለሁ እውነትን አይቻለሁ። በጣም አስቸጋሪዎች ናቸው። ዛሬ ያለሁባቸው ግን በቃ የዓለማችን ጨዋ ሴቶች ብላቸው ራሱ ማጋነን አይሆንብኝም። በጣም ነው የምወዳቸው። ሰው አይደለም ለቀናት ይቅርና አይደለም ለአመታት ይቅርና ለቀናት እንኳ አብራችሁ ስትቆዩ ልትቀያየሙ ትችላላችሁ። ወላሂ ነው የምላችሁ። የኔ ያክል አመት ስኖር አንድ ቀን እንኳ ምንም ነገር ተናግረውኝ አያውቅም። በጣም ከምላችሁ በላይ ነው የምወዳቸው። ከእነሱም አልፎ በተለይ የትልቂቱ ልጅ ጓደኞቿን በጣም ወዳቸዋለሁ። ዛሬ ግን ልቤን ሰበረችው። እውነቴን ነው የምላችሁ። በምትወዱት ሰው ደግሞ መሰበር በጣም ከባድ ነው። ምን ማለት እንዳለብኝ አላውቅም። ይሄ ቪዲዮ ከዚህ ቤት የመጨረሻም ሊሆን ይችላል። ፎቶዋን thumbnail ላይ ተጠቅሜያለሁ። ወይ ያልፍልኛል ወይ ያልፍብኛል። ሁሌ አንድ አይነት post ሰልችቶኛል እና እስኪ የሆነ ነገር ከመጣም ይምጣ ብዬ እጋፈጠዋለሁ ብዬ በድፍረት ነው ይሄን ቪዲዮ እየሰራሁት ያለሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ሸቃሊት ነኝ ከዋናው ስቱዲዮ ከመዳም ኩሽና። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ እላለሁ። እስኪ አትከፍሉበትም፣ እስኪ አውጡኝ ማለት ነው። ከሸቃላነት አውጡኝ እውነት። እና ዛሬ በጣም ስለከፋኝ ደግሞ አይዞሽ ያልፋል እንድትሉኝ እፈልጋለሁ። ባለፈው አንድ ቪዲዮ ሰርቼ ነበርና በጣም ብዛት ያለው ልብስ እየተኮስኩ አይታችሁኝ አይዞሽ የኔ ውድ ያልፋል ብላችሁኝ በጣም በርካታ እህቶች ብርታቱ ናችሁኛል። ወላሂ ዛሬ ደግሞ ከምላችሁ በላይ የመዳሜ ላይ ከምለው በላይ ቅስሜን ስለሰበረችው አይዞሽ ያልፋል እንድትሉ ይፈልጋለሁና ውድ የሀገሬ ልጆች ቀደም ሲል እንዳልኳችሁ እኔ የመዳሜ ልጆች ወላሂ ነው የምላችሁ በጣም ነው የምወዳቸው። ለምን ብትሉ በጣም መልካም ልጆች ናቸው ከምላችሁ በላይ። እኔ ይህኔ እንደነሱ የሀብታም ልጅ ብሆን ኑሮ እንዴት ያዙ ልቀቁ ባልኩ ማለት ነው። ስራ እንኳን ሲያዙኝ ሰራተኛችን ነች ብለው በድፍረት ጠርተው ነይ ይሄን አድርጊ አይሉኝም። ለምሳሌ እናትሽ ስታዘኝ ነይ አድርጊ ብላ ነው በድፍረት የምታዘኝ። እነሱ ግን አላህ ይኸልች ወይንም ደግሞ አዲ ትሰዊ ልጅ ብለው ነው የሚያዙኝ ትእዛዝ እንኳ ማለት ነው። እኔ ምን ማለት እንዳለብኝ ስለነሱ አላቅም። እውነቴን ነው የምላችሁ። ስነ ስርዓታቸውን ለሰው ልጅ ያላቸውን ክብር ስታዩ አይደለም አረብ ልትሏቸው ይቅርና የአረብ ዝርያ እንኳን ያለባቸው አይመስሉም። ለምን ነው ይሄን ያልኳቸው? በተለይ ወጣት ሴቶች ብዙ ጊዜ ለሰራተኛ ጠንክ ናቸው፣ ያስቸግራሉ። በልብስ ዙሪያ ሆን በብዙ ነገር ማለት ነው። እኔም ሳውዲ ያለው ከእናቷ ቤት ሁለት እህቶች ነበሯትና ወጣቶች ለሰራተኛ በጣም ጠንክ ነበሩ። ሰራተኞችን በጣም ያማርሯቸው ነበረ። ልብስ በየሰዓቱ መቀየር ነው፣ ኩሽና ገብቶ ማቆሸሽ ነው፣ የሀገር ማአት ሴት እያመጡ መሰብሰብ ነው። ብቻ በጣም ብዙ ነገር አይቼ ነበር። እነዚህ ጓደኛ ያመጡ ማለላችሁም? አዎ ጓደኛ ያመጣሉ። በጣም ብዙ ጓደኛ ነው ያላቸው ማለት ነው። እና እንዳልኳችሁ በተለይ የትልቂቱን ልጅ ጓደኞች ሶስቱን በተለይ በጣም ነው የምወዳቸው ከምላችሁ በላይ ወላሂ። እኔ ምን ማለት እንዳለብኝ አላውቅም። ይሄን የምላችሁ የሴት ወይ ልጆች የምወዳቸው ገንዘብ ሰጥተው ምናምን አይደለም። አዎ በእርግጥ ትልቂቷ ልጅ አንዳንዴ የሆነ ነገር ታደርግልኛለች። እንዲሁም ደግሞ ይሄን አድርጊልኝ ካልኳት ግዢልኝ ካልኳት ትገዛልኛለች። እኔ ስፖርት እንደምወድ ስለምታውቅ የስፖርት እቃ መሳሪያዎችን አንዳንዶችንም ታመጣልኛለች። ብቻ እንደዚህ ማለት ነው። ልብስ ምናምንም ራሱ አንዳንዴ surprise ታደርገኛለች። እኔ ግን ልብሱም ብሩም አይደለም ገባችሁ፣ እሷን እንደወዳት ያደረገኝ ስርዓቷ ነው ገባችሁ። እነሱም ጥሩ ሰው ስለሆኑልኝ ነው ይሄን ያክል አመት ከእነሱ ቤት ተቀመጥኩ እንጂ እንደ ወጣት ሴት እንደ ሌላ ቤተሰቦች ረባሽ ቢሆኑ ኑሮ አልቀመጥም ነበር። በጣም ብዙ ሰዓተ መለኮት የሆኑ የአረብ ልጆችን ስለማውቅ ነው ይሄን የምላችሁ። እነዚህ ግን ይለያሉ። አንድ ቀን ኩሽና ገብተው አቆሸውብኝ አያውቁ። ኧረ እኔ ስለ እነሱ አውርቼ አልዘልቀውም። ወላሂ እየቀለድኩ አይደለም፣ ከምሬ ነው የምላችሁ። በጣም መልካም እህቶች እንደው ምን ልበላችሁ፣ የስደት እህቶች ናቸው ለእኔ ማለት ነው። ጓደኞቻቸው እንኳን ሲመጡ ሰራተኛ ናት ብሎ ሳይጸየፉ ምናምን እቅፍ አድርገው እሷ እኮ ሰራተኛችን አይደለችም ነው የሚሉ። አውቃለሁ፣ ይሄ ለማስመሰልም ሊሆን ይችላል። ይሄን ራሳቸው ናቸው የሚያውቁት። እና የሆነ ነገር ገዝታልኝ እንኳን እንኪ ብር ስላት የእህቷን ስም ጠርታ አንቺ እና እሷ በምን ትለያያላችሁ? እና የእሷን እቀበላታለሁ እንዴ? ስለዚህ አንቺ ማለት እንደዚያ ነሽ፣ ለምንድን ነው የምቀበልሽ ነው የምትለኝ ማለት ነው።
ትልቋን ነው እያልኳቸው ያሉ። ትንሿ ያው ትንሽ ስለሆነች ትንሽ አይደለችም፣ በእርግጥ ግን የሆነች ሞኝ ነገር ነች መሰለኝ። ግን አፏ ጨው ነው በቃ ምንም ነገር ፖሊስ ነች። አፏ ድም ነው ዝም ነው በቃ። ምሳ ሰዓት ምሳ አቅርቢልኝ። የዩኒፎርሟን ደግሞ አታወራም። መቼ እንደማጥብ መቼ እንደምተኩስ አውቃለሁ። በቃ ብቻ ምንም ነገር ብፋጅም ብጋጭም ብኳረፍም ከእናትቷ ጋር ብቻና ብቻ። እናትቷ ራሱ አንዳንዴ ይገርማታል። ተጣልተው እኮ አውቁም ትላለች ማለት ነው። ጓደኞቿ ሲመጡ ተጣልተው እኮ አውቁም ሰራተኛይቱ ጋር ትላቸዋለች። በጣም ነው የሚወዷት ትላቸዋለች። እኔ ራሱ ከእነሱ በላይ ነው የምወዳቸው። የእነሱን አላውቅም ወላሂ፣ እኔ ግን በጣም ነው የምወዳቸው። እና ዛሬ ግን ከፋኝ። ለማንኛውም ዛሬ ከፍቶኛል። በቃ የእነሱ ሙገሳ ይብቃኝና ከፍቶኛል። ለምን መሰላችሁ የከፋኝ? ዝግጅት አድርጎ ነበር። እኛ ቤት ዝግጅት ሲደረግ ሁለት ዝግጅት ነው የሚደረገው፣ የልጆቹና የእናቲቱ። ያ ማለት በአንድ ቀን ሳይሆን በተለያየ ቀን። የእናቷ ዝግጅት ከሆነ የልጆች ጓደኞችም ሆነ ልጆቹ አይመጡም። ምግብ ራሱ ፎቅ ነው ይዤላቸው የሚሄድ። የልጆችም ከሆነ እናቷ ራሱ ቤት ውስጥ ካለ ክፍሏ ውስጥ ትቀመጣለች። ምግብ ወስጄ እሰጣታለሁ ማለት ነው። እና የልጆቹ ዝግጅት ነበር። እኔ ደግሞ ጾመኛ ነበርኩኝ። ይሄን ቪዲዮ ከቀረጽኩ ቆይቷል። ሸዋል ላይ ነው የቀረጽኩት ማለት ነው። እና የሸዋልን ጾም እየጾምኩ ነበር እኔ። ከዛ 40 ምናምን የሚሆኑ ልጆች ናቸው የመጡት። በጣም አምሽተዋል። የዚያን ቀን በጣም ደክሞኛል። በእርግጥ ቡፌ ምናምን አለ፣ ግን እንደ ሌላ ጊዜው እነዚያ ፊሊፒን የሚባሉትን አስተናጋጆች አላዘዘችም። ብዙ ጊዜ ታዝ ነበር እና ምግብ ስለሰራው ጽዳት ምናምን ስለሆን በጣም ደክሞኛል። እንደ አጋጣሚ እዚያን ቀን ሰውዬው ከኛ ቤት ነበርና ሲያያቸው ልጆቹ አይሄዱም። 2 ሰዓት ምናምን ሆኖ ራሱ ነበሩ እና 2 ሰዓት ሲሆን መጥቶ እኔም በቃ ሂጂ ግቢ ተይው አለኝ ማለት ነው። እኔ ኩሽና ቁጭ ብዬ ነበርና መብራት ምናምን ያጠፋለሁ፣ እቃውን ደግሞ ነገ ታነሳቸዋለች ግቢ ሲለኝ እሺ አልኩና ሂጄ ገባሁ ክፍሌ ውስጥ። እዛ በቃ አደርኩ። ነጋ። ያንን መጅለስ አጸደው ማለት ነው። እነሱ የነበሩበትን መጅለስ ጧት ተነስቼ አጸደው። የዚያን ቀን ደግሞ ሴትዋ ምግብ እንዳሰሪ ምሳኔ ከውጭ አመጣለሁ እርታሂ ምናምን ብላኝ እሺ ብያታለሁ። ከዛ ያንን መጅለስ ካጸደው በኋላ ፎቁን ላጸዳ ሄዳለሁ። እንደ ትናንትና ፎቁን አላጸደውም ነበረ፣ ትልቁን ቤት ቢለውም ማለት ነው። ለምን ብትሉ ስራ ስለበዛብኝ። የዚያን ቀን ግን መጅለሱን ከጨረስኩ በኋላ እሱን ላጸዳ ወደ ፎቅ እሄዳለሁ። ከዛ ፎቅ እጅ አጽድቼ የታችኛውን ቀርቶኝ የታችኛውን እያጸደው ነበርና ከዛ ልጅቱ ከስራ ትመጣለች ማለት ነው። ከስራ ስትመጣ እኔ ከታች ቤቱን እየወለወልኩ ታገኘኛለች። መቼም ጨዋ ናት ብያቸዋለሁ። ሰላም አሌይኩም ብላኝ ታልፋለች። ከዚያ በኋላ ትከሻዬን እንደዚህ ነካ ነካ አረገችኝና ተባንንቲ የትናንትናው ስራ መመሽ ምናምን እያለች ትታኝ ሄደች ማለት ነው። ማን? ወይዘሮ ልጅ። ወደ የት? ወደ ፎቅ። ከዛ ፎቅ ከሄደች በኋላ ክፍሏ ውስጥ ከገባች በኋላ ትጠራኛለች። ታሊሽ ወይ መቼም አፏ ይጣፍጣል። በቃ ሁለመናዋ ነገር እኔ ምን እንደምላችሁ አላውቅም። ወላሂ ታሊሽ ወይ ስትለኝ እኔ ሸቃሊት እንዳልኳችሁ የዚያኛውን ቀንም ጾመኛ ነበርኩኝ። ያንን ደረጃ እየተንደረደርኩ እየተንደረደርኩ እየሮጥኩ እሄዳለሁ ማለት ነው። ለምን ብትሉ ምን ልትሰጠኝ ነው ብዬ ማለት ነው። ከዚያ ሲሄድ ምን ቢሆን ጥሩ ነው? ምን ቢሆን ጥሩ ነው? ይሄ ሆኖ ቁጭ። አንዳንዴ ዝግጅት ሲደረግ ብር ይሰጠኛል ማለት ነው። እዩት። በዛ ላይ ደግሞ ጭጫኑ በልቶታል። ጭጫኑ የበላው እንኳ ከኔ ከመጣ በኋላ ነው። እሷ ንጹህ እንደሆነ የሰጠችኝ እና አንዳንዴ ዝግጅት ሲደረግ 100 ድርሃም 200 ድርሃም ይሰጠኛል። የዚያን ቀን ግን ለምን እንደሆነ አልሰጠችኝም ማለት ነው። እሷ አይደለም በነገራችን ላይ ብር የምትሰጠኝ እናቷ ነች የምትሰጠኝ። አንዲት ጓደኛ አለቻትና ሁሌ እንደዚህ ስለምታረግ ከእሷ እየለመደች አንዳንዴ ትሰጠኛለች። ከዛ ወላሂ ግን እንዴት እንደተናደድኩ አትጠይቁኝ። ለምን ብትሉ እርቦኛል፣ ደክሞኛል፣ ጾመኛ ነኝ። ያው ሁሉ ደረጃ ታሊሽ ወይ ብላ የጠራች ለዚህ ነው ወይ ብዬ እንዴት ግን አልተናደድኩባትም፣ ግን ስቄያለሁ። ወላሂ ከምሬ ነው ብላችሁ ማለት ነው። እና ይሄ ነገር ደግሞ ከውስጡ የሆነ ዚክር ነገር አለው። ምረጭ ብላ አስመርጠኝ ምናምን ነው የሰጠችኝ። እና ይሄ የዝግጅቱ አለታ ለጓደኞቹ የሰጠቻቸው ስጦታ ነበረ። እኔ ግን አስቤ ነበር ብር ነው በቃ ብር ልትሰጠኝ ነው ብዬ ነበር እየሮጥኩ የሄድኩት። ስሄድ ግን ይሄ ሆኖ አገኘሁት። እናም የከፋኝ ይሄ ነው። ስለዚህ አይዞሽ በሉኝ። ሲጀመር ማቋጥሩም ብዙ አሉ አትሉም እንዴ? ይሄንም ያደረገችው የኔ ጨዋ እሷ ስለሆነች ነው። እሺ ሽኩራን እንኳ የማውቋሉ ሽኩራን ተብትሽ ምናምን ብላ ትክሼ እንደባብሳ ምናምን ነው ይሄንም የሰጠችኝ እና ግን እውነት ለመናገር ወላሂ እኔ አስቤ ነበር፣ ግን ብር የምትሰጠኝ ነበር የመሰለኝ። እንዳልኳችሁ አልፎ አልፎ እሷም ትሰጠኛለች። በአብዛኛው ግን እናቷ ነች የምትሰጠኝ ዝግጅት ሲደረግ። ከዛ ምን ቢሆን ጥሩ ነው ይሄ፣ እኔ ደግሞ ስለማልወድ ይሄን ነገር አምጥቼ ቁጭ አደረግኩት። ከዚያ እናቶች ጫን ደግሞ እንደዚህ ተጫወቱበት ማለት ነው። እና ምን ገምታችሁ ነበር?